ሰላም ለሁላችሁም ይሁን። እኔና ሶሊ በጣም ደህና ነን። በሉቃስ ወንጌል ምዕራፍ 10 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰባዎቹን፣ ምን ማለት ነው? ሰባዎቹ ደቀ መዛሙርትን ሁለት ሁለት አድርጎ ላካቸው። የተላኩበት መልእክት ሰላምን አድርሱ ነው። ምንድነው የተሰጣቸው ነገር? ሰላም ነው። ሰላም ማለት ብዙ ጊዜ ሰላም ማለት ምን ማለት እንደሆነ ብዙ ሰዎች በጣም ይስቱታል። እና ሰላም የሚባለው ነገር ብዙ ሰዎች በመጠጥ ሊያገኙት ይሞክራሉ። በገንዘብ ሰላምን ለማግኘት ይሞክራሉ። በተለያየ ነገር፣ በዝሙት፣ በርኩሰት፣ በጭፈራ፣ በተለያየ ዓለም ላይ በሚገኝ ነገር ሰላምንና ደስታን ለማግኘት ብዙ ሰዎች ይሞክራሉ። ነገር ግን የሰላም ምንጭ እግዚአብሔር መሆኑን በመጽሐፍ ቅዱሳችን በግልጽ አሳይቷል። በታሪክም በሕይወትም የተመሰከረ ማንነት እንደሆነ አይተናል። ያዩትም አሳይተውናል። ስለዚህ ሰላም የሚባለው ነገር ብዙ ጊዜ ሰላም የሚባለው ነገር ብዙ ሰዎች የሚመስላቸው ሰላም አለመጋጨት የሚመስላቸው ብዙ ሰዎች አሉ። ሰላም እና ዓለም ሰላም የምትለው የዓለም የሰላም ትርጉምና የእግዚአብሔር የሰላም ትርጉም በጣም የተራራቁ ናቸው። ዓለም ላይ ዓለም ሰላም ብላ ስትል አለመጋጨትን ወይም ደግሞ ጦርነት አለመኖሩን ወይም ደግሞ ሁከት አለመኖሩን ሊሆን ይችላል ሰላም ብለው የሚሉት። ይሄ ዓለም ሰላም የምትለው፣ የእግዚአብሔር ቃል ሰላም የሚለው በውስጣችን፣ በልባችን፣ በማንነታችን ውስጥ የፈሰሰ ትልቅ ደስታ ወይንም መለኮታዊ ኃይል፣ መለኮታዊ ጉልበት፣ መለኮታዊ ብርታት እና ጸጋ እንደሆነ ብዙዎቻችን እንደምናስተውለው ተስፋ አደርጋለሁ። እና ሰላም የሚባለው ነገር በውስጣችን ያደረ፣ ስለ ነገ ስጋት የሌለን፣ ስለ ነገ ፍርሃት የሌለን፣ ስለ ነገ ጭንቀት የሌለን፣ ምን ሆናለሁ፣ እንዴት ኖራለሁ፣ ነገ ምን ይገጥመኛል፣ ምን ይደርስብኛል የሚል ፍርሃትና ስጋት፣ ጭንቀት፣ ድንጋጤ፣ እነዚህ ነገሮች በሙሉ የራቁን፣ በልባችን የሰላምን ጣዕም የምናውቅ ሰዎች ሰላም የሚባለው ነገር ምን እንደሆነ እናውቃለን። ስለዚህ ሰላም የሚባለው ከግጭት ነፃ መሆን አይደለም። ሰላም የሚባለው ምናልባት ዓለም እንደምትለው ጦርነት አለመኖር አይደለም። እሱ ግጭት አለመኖር ነው። ምናልባት ግጭት ውስጥ የሌሉ በሰዎች አስተያየት ወይም በሰዎች አመለካከት ወይም በሰዎች አስተሳሰብ ይሄ ቦታ ሰላም ነው የሚባልበት ስፍራ ላይ ሰዎች በልባቸው ምንም አይነት ፍጹም ሰላም ላይሰማቸው ይችላል። የውስጥ ረብሽ፣ የውስጥ ሁከት፣ የውስጥ ጭንቀት፣ ስጋት፣ ምን ሆናለ የሚል በብዙ ስጋት ውስጥ የሚኖሩ ሰዎች ዓለም ላይ እንዳሉ ይታወቃል። ለዚህም ነው ፍጹም የተረጋጋ ቦታ ላይ ሰዎች ሰላምን ለማግኘት በጣም ብዙ ይጠጣሉ። ምናልባትም ሰዎች ሰላምን ለማግኘት ኮኬን፣ አደንዛዥ እጽ፣ ሌላም ሌላም ነገር ያደርጋሉ። ሰላምን ለማግኘት ሰዎች ብዙ ነገሮች ይሞክራሉ። ሰላምና ደስታን ለማግኘት የማይጥሩት ነገር የለም። ሰላም የሚገኘው ግን ይህን መልእክት ስሙንና ለሌሎችም አድርሱልን። ሰላም ከእግዚአብሔር የሚሰጥ ስጦታ ነው። እሱም በክርስቶስ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ዓለም የሚሰጠው ሰላም የውሸት ነው። የእግዚአብሔር ሰላም ግን ዘላለማዊ ነው። ያረጋጋል፣ ሕይወትን ይቀይራል። ይሄን ሰላም ያላገኛችሁ ሰዎች ይሄን ሰላም ለማግኘት በክርስቶስ ኢየሱስ በማመን የዘላለም ሕይወትና የዘላለም ሰላምና ደስታ የተረጋጋ ሕይወትን ማግኘት ትችላላችሁ። ምናልባት ብዙ ሰዎች ስለዚህ ስለ ወንጌል፣ ስለ ክርስቶስ ወንጌል፣ በክርስቶስ ስለሚገኘው ሰላም፣ በክርስቶስ ስለሚገኘው ጽድቅ፣ በክርስቶስ ስለሚገኘው መረጋጋት፣ በክርስቶስ ስለሚገኘው የዘላለም ሕይወት ስንሰብክ ወይም ስንነግራቸው ወይም ስናካፍላቸው ብዙ ሰዎች እንዲህ ብለው ሊያስቡ ይችላሉ። ስለ አንድ የሆነ ሃይማኖት ወይም ደግሞ ስለ አንድ company ወይም ስለ አንድ ግለሰብ ወይም ስለ አንድ ቡድን ወይም ስለ አንድ የሆነ organization የምናወራ የሚመስላቸው ሰዎች ብዙዎች ናቸው። እያወራንላችሁ ያለው እግዚአብሔር በክርስቶስ ኢየሱስ በኩል ከዛሬ 2000 ዓመት በፊት በቀራንዮ መስቀል ላይ ስራችንን ሰርቶልን ለሰው ልጆች የሚሆነውን የዘላለም ድነት ሰርቶ በአብ ቀኝ ያለው መንፈስ ቅዱስን የላከልን እግዚአብሔር ስለተባለው ማንነት ነው የምናወራችሁ። ስለዚህ ይሄን አምላክ በመከተል ከዚህ አምላክ ጋር በመስማማት የዘላለም ሰላም ታገኛላችሁ። በዚህ ምድር ሰላማዊ ሕይወትን ለመኖር ቤታችሁ፣ ሕይወታችሁ፣ ልባችሁ በሰላም እንዲሞላ ከፈለጋችሁ መንገዱ በሉቃስ ወንጌል ምዕራፍ 10 ላይ ሰላም ለዚህ ቤት ይሁን ብላችሁ ግቡ።
ሰላማችሁን የሚቀበል የሰላም ሰው ካገኛችሁ፣ ሰላማችሁን ከተቀበለ ሰላም ይሆንለታል ብሏል። ስለዚህ ሰላማችንን ተቀበሉ። ዛሬም ይሄን ቲክቶክ ለምትሰሙ ሰዎች፣ ይሄን በዩቲዩብ ለምትሰሙ ሰዎች፣ በተለያየ ሚዲያ ለምትሰሙ ሰዎች ሰላም ለእናንተ ይሁን። ይሄን ሰላም ተቀበሉና ለዘላለም በዚህ ሰላም ውስጥ እንድትመላለሱ እንጋብዛችኋለን። የክርስቶስ ሰላምን ተቀበሉ። ክብር ለእግዚአብሔር በክርስቶስ ኢየሱስ ስም ይሁን። ሰላም እንዲሆንላችሁ እንጠይቃችኋለን። ስለ ሰላም የምትሉ ሰዎች ደግሞ ለሌሎች share እንድታደርጉ በክርስቶስ ፍቅር እንጋብዛችኋለን። ብሩክ።